ቆይ እኛ ሸሪአ ፍርድ ቤት ነን ወይስ የህግ አካል ነን? እኛ ምን አገባን እየተላቀሽ የምትመጪው እያንዳንድሽ ማለት ነው። ይኸውልሽ ማሪና የምትባይ እኮ ማለት ነው ልጅሽን ትተሽ ውሽማ ፍለጋ አዲስ አበባ የመጣሽ ነሽ። ንገሩኝ ባይ ለምንድነው ቪዲዮዎችሽን ያጠፋሻቸው? السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ YouTube channel ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቤቴ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ እንሆን፣ ነባሮችም ስለምታበረታቱኝ እጅግ በጣም ከልብ አመሰግናለሁኝ። እንግዲህ ዛሬ ያው የሆነ ቪዲዮ ሰርቼ ነበር። በሱ ላይ አንዳንድ comment ኦች አሉ። እሱንና ዛሬ ደግሞ የተንቢ የተናገረችው ነገር አለ። ስለ ሶፊና ስለ ማሪና ስለ ቶፊቅ የማወራ ይሆናል ማለት ነው። ያው ሌሎችም አዳዲስ አዳዲስ ጠብደል ውሸታሞችን መጥተዋል። በእነሱ ዙሪያ በቀጣይ ቪዲዮ እመለሳለሁ ማለት ነው። ለዛሬው ግን በተጠየኩት ነገር ልመልስ። ስለ ቶፊቅ በደንብ በደንብ አድርጋ ተናግራለች። የተንቢ ማለት ነው። የተንቢና ቶፊቅ ያው ጓደኝነታቸውን ታውቃላችሁ እና በደንብ አድርጋ ነው የነገረችው ከገባው ማለት ነው። ቶፊቅ ማለት አላማ የሌለው፣ ለትዳሩ ክብር የሌለው፣ አንድ ቀን እንኳ አብሯት ላደረ አይደለም አንድ አመት አንድ ቀን አብሯት ላደረ ሴት እንኳ ክብር ስርዓት የሌለው፣ ገብቷችኋል። ምንም አላማ የሌለው ከንቱ በቃ ዝም ብሎ አላረ ዝም ብሎ መኖር ብቻ አይነት ሰው ነው። ትክክል ናት የተንቢ ማለት ነው። የተንቢን አሽቃባጭ ለምን ሸረተች የእሷን ቪዲዮ ምናምን እያሉ ዘመቻ ጀምረዋል። በነገራችን ላይ ከኛ ይልቅ ተንቢ የምታውቀው ነገር ይኖራል። ገብቷችኋል አይደል? ትክክል ነሽ ያለችበትን ምክንያት የራሷ ምክንያት ሊኖር ይችላል። ስለዚህ ቶፊቅን ስለተናገረች ብቻ አንዳንድ ሴቶች ስታሽቃብጡ አይቻለሁ እና የተንቢ ትክክል ናት ልላችሁ ፈልጋለሁ። ሌላው ደግሞ ስለ ማሪና፣ ማሪና ቪዲዮቿን አጥፍታለች። ሁለት ቪዲዮዎች ሲቀሩ ያው ማለት private አስቀምጣችሁ ይሆናል ብዬ አስባለሁኝ። ለምን ልጅ መውለድሽን ነው የምትደብቂው ወይስ ቶፊቅ ጋርና ሶፊ ጋር የሰራሽውን ቪዲዮ ነው የምትደብቂው ወይስ ምን ምናምን አዲስ ተገኝቶ ነው እንደዛ ያደረግሽው? ለዚህ ሁሉ ነገር እኮ ተጠያቂ አንቺ ነሽ። ገብቶሻል? አንቺ ከመጣሽ እኮ አንድ ወርሽ፣ ማሪና የምትባይ ማለት ነው። አዲስ አበባ ከመጣሽ አንድ ወርሽ። በምን አይነት አጀንዳ ልምጣ፣ እንዴት ልምጣ፣ እንዴት ምናምን ብለሽ አውጥተሽ አውርደሽ ነገሮችን ዙሪያ ጥምጥም ስትሄጂ ኑረሽ ቶፊቅ ቪዲዮ እንዲሰራ አደረጋችሁ። ሌላ የስም ማጥፋት ዘመቻ ጀመራችሁ። ቶፊቅ ቪዲዮ ወጥቶ አልተለያየን አልተጋባንም ምናምን ብሎ ነውሩን ብልግናውን ሲማግጥ የከረመውን የሁለቱንም ውርደት አንድ ላይ አወራ። ገብቷችኋል አይደለ? ይሄ ውርደት የሶፊ ብቻ ሳይሆን እውነት ኒካ ከሌላቸው ማለት ነው የሁለታቸውም ውርደት ነው። ውርደቱን በአደባባይ አወራ። ከዛ በኋላ ደግሞ ልክ እንደ አዲስ እንደተገናኙ ምናምን አድርገሽ መጣሽ ማለት ነው። ከዛ በቃ አለ አይደለ ምንም አይነት ነገር እንዳልተፈጠረ ምናምን ሆነሽ ነው የምታወሪው። መጀመሪያ የራስሽን life ኑሪ፣ የራስሽን ህይወት ገብቶሻል። ልጅሽን ለቤተሰብ ጥለሽ ትዳርሽን ጥለሽ አዲስ አመት እንኳ ቢያንስ ከባልሽ ጋር አላሳለፍሽም። ገብቶሻል አይደለ? የሰው ትዳር እዚህ ጋር መተሽ አንኳኩተሽ የምታናጊው ለምን ለምን ምን አስፈልገው? ልጁን ከፈለግሽው እኮ ሶፊ ሳትመጣ ከአንቺ ጋር ነበረ። ያው እንግዲህ የውስጡን ባናቅም ቪዲዮ ላይ አብራችሁ እናያችሁ ነበረና ሚስቴ ናትም አንዴ ፍቅረኛ ናትም እያለ እሱን በነገራችን ላይ ቶፊቅ 99 ሴት ነው በእንደዚህ ጉዳይ የሚያመጣው። አንዳንዶቹ ደግሞ ለቪዲዮ እና የሴቶች ጓደኛ ብዙ ስላሉት ነው ስላላችሁ። ኧረ guys ስናረጋጋው እንዴ ሙስሊም እኮ ነው እሱ። ማንኛውም ሴት እንዲስም ማን የፈቀደለት? ማን የፈቀደለት? እና ማሪና የምትባይ ሴትዮ ማለት ነው እንዳጣላሽ አስታርቂያቸው። ሶፊ በጣም ነው የምትወደው ቶፊቅን ታስታውቃለች። በጣም ነው የምትወደው። የተንቢ ተናግራለች። ከአሁኖቹ ሴቶች ከገንዘብ ይልቅ ፍቅርን አስቀድማ ለፍቅር መስዋዕት የከፈለች ሴት ሶፊ ናት። በጣም ጀግና ሴት ናት። ገብቷችኋል አይደለ? አብዛኛው ሴቶች በቃ እንደዚህ አይነት ሴቶች ከሆነ እድለኞች ነን፣ ለፍቅር መስዋዕት የምንከፍል ከሆነ ገብቷችኋል አይደለ? ነውሩን ሁሉ ደብቃ ቤተሰብ እንኳን እንዳይጠላው ነውሩን ሁሉ ደብቃ በውስጧ ይዛ የኖረች ሴት ናት ሶፊ ማለት። እሱ ግን ትናንትና መጥቶ ስለ እሷ ምንነት ስለ እሷ ማንነት አብረው የተነሱትን አብረው የሄዱበትን ቦታ ሁሉ ቪዲዮ እየላከ ለሰዎች እንዲወጣ አደረገ።
እና ቶፊቅና ሶፊ እኛን አታዝጉን እንዴ! እኛ ቆይ ፍርድ ቤት ነን እንዴ? ፍርድ ቤት ወይስ ሸሪዓ ፍርድ ቤት የኒካ አሳሪ አፋቺ ምናምን ነን እኛ? ምን አገባን? እያንዳንድሽ እየተላቀሽ የምትመጪው ምን አገባን እኛ? በጣም ብዙ ደግሞ ሰሞኑ ረረረረረ ተለቀዋል። ሰሞኑ ደግሞ የውሸት የውሸት ጉድ ጉድ ጉድ፣ የእውነት አንለው የውሸት አንለው በቃ ኧረ ኧረ በእናታችሁ እኛ ስራ አለብን እንዴ! ምንድን ነው እንደዚህ? በቃ ምን ጉድ ናችሁ? ጨለላችሁ እኮ የኢትዮጵያ ዩቱበሮች ማለት ነው። ጨለላችሁ። ኑሮ ውድነት ነው ወይስ ባሎቻችሁ በደንብ ፍቅር አልሰጣችሁም? ምንድን ነው? ወይ አትበሉ ወይ አታስበሉ ወይ ለቀቅ አድርጉ። ዝጋ ትዳር ፈላጊ እኮ አለች። ምንድን ነው እናንተ? አረ በጣም ነው የሚደብረው እውነት። ያልተጣላችሁ ደግሞ ማለት ነው የውሸት ተጣላን ብላችሁ የምትመጡ ሰዎች የእውነት ያደርግላችሁና ቅመሱት እንዴት እንደሆነ የውሸት የመጣችሁ ሰዎች ማለት ነው። አንድ ውብ የምትባል ደግሞ ጠብደል ጠብደል ውሸት ይዛ መታለች። ነገሩ ስለ እሷ በደንብ እመለስበታለሁኝ። እና የምችሉ ሰዎች ሶፊና ቶፊቅን አስታርቁ። እኛም ከሀሜት እንደው በቃ ውንጀላ ውስጥ አውጡን ማለት ነው። አስታርቁ። ይሄን ተጣላን እያለ የሚመጣውን ሁሉ የቅርብ ወዳጆች አስታርቁልን። እንዴ እኛ በሰላም መኖር እንፈልጋለን። አዎ በሰላም መኖር እንፈልጋለን። አንድ ሁለት ሶስት ጊዜ ከተወቀጡ በቃ ትንሽ መታ መታ ካረግናቸው በቂ ነው። እንዴ ምን ነው አዛጉን እኮ እኛ አንዱን ሳንጨርስ አንዱ 2007 ማ 2017 ነው ያ 2017 ማ ማለት ነው። አለ ነገር ዘንድሮ አለ ነገር የሚለው ሙዚቃ በደንብ በደንብ አሪፍ አልበም መውጣት አለበት መልሶ ማለት ነው። እንዴ ምን ጉድ ነው! ልክ በበዓል ማግስት እኮ ነው እንዳሉ ተላቅሰው የመጡት። እንዳላችሁ ተላቀሳችሁ። አመት በዓል አዲስ አመት እንዴት ነበረ? ኑሮ ውድነት ነው። የዶሮ አልተገዛላችሁም የወጪ ምናምን። ኧረ በእናታችሁ እንዴ እንኖርበት እንጂ እኛ እንኖርበት። ይቺ ማሪና የምትባል ይቺ ሀለሌ ጋለሞታ ደግሞ አንዷ ማነት ጋለሞታ ብለሽ ለምን ተሳደብሽ ምናምን ያለች ልጅ ያለች እና ታዲያ ምንድን ነው ጋለሞታ ናት እንጂ ሁሌ ከቶፊቅ ቂጥቂጥ የምትሄድ ማለት ነው። ቶፊቅ እኮ ባለትዳር ነበረ። ያው እሱ አላገባሁም አልተፋታሁም ምን አላልኩም እያለ ቀባጠረ እንጂ ክብር ቢኖረውና ስርዓት ቢኖረው ስርዓትና ክብር ልታስተምረው የመጣች ምርጥ ሶፊ ልጅ ነበረች። እሱ ግን ስለ ትዳርም ስለ ሕይወትም ስለ ምኑም የሌለበት ባዶ ከንቱ ሰው ስለሆነ ጊዜውንም ሰዓቱንም አልተጠቀመበትም። ገብቷችኋል አይደለ? እና ሶፊ በጣም ጀግና ልጅ ናት። የምትችሉ በዙሪያችሁ ያሉ ሰዎች አስታርቁ ማለት ነው። የምትችሉ ሰዎች ያ እንደዛ ማልኳችሁ መሰላችሁ። ሶፊ በጣም ስለምትወደው ውስጧ እንዳይጎዳ ስለፈለግኩ ነው። ሁለቱም ጋር ፍቅር ስላለ በመሀላቸው እናንተ የማታውቁት የቀይ አይጥ የቀይ ሰይጣን ሰው ስላለ ነው ነገሮች እየተባባሱ የመጡት። 99 ሴት እያመጣች የምታገናኘው ሚቺ ማሪና የምትባል ናት። የራስሽን ህይወት ኑሪ የኔ ቆንጆ፣ ልጅሽን አሳድጊ። ገብቶሻል? ልጅሽን ትተሽ እዛ እዚህ መተሽ ሌላ ነገር የምትፈጥሪ ከሆነ አስቸጋሪ ነው፣ አስቸጋሪ ነው። ሸቅይ ስሪ ዩቱብሽን፣ እናበረታታሻለን። ከዛ ውጭ ግን በሰው ትዳር ውስጥ ገብተሽ ሰው ማስለቀስ ምናምን፣ አንቺ ሴት ልጅ ነሽ። እንደውም ትዳርሽን ፈተሽ ትተሽ ነው የመጣሽው አይደል? ይችኛዋም ተለያይተዋል። ያ አንቺም አለሽ ይሄን ነገር ሲለያዩ አንድ ወር በፊት አብሮ ነበሩ። አንድ ወር በፊት አብሮ ነበሩ ቶፊቅና ሶፊ ማለት ነው። እና ማስታረቅ ነበረብሽ ወይም ከእሷ ጋር ሆነሽ አብረሽ ልታጽናኒያት ነበር እንጂ የሚገባሽ ሄደሽ እሱ ፊት እሱ ጋር ልትሸጎጪ አይገባም ነበር። ለዛም ነው እኛ ውሽማሽን ፍለጋ መጣሻልሽ። ገብቶሻል አይደለ? እና አንዳንድ ሴቶች አላችሁ ደግሞ ወደ ጎጥና ወደ ምናምን የምትወስዱ ሰዎች ማለት ነው። ጥፋተኛን ሰው እንደ ጥፋቱ ልንናገር ይገባል እንጂ ወደ ጎጥና ወደ ምናምን አትውሰዱት። ሶፊም እኮ በአባቷ ጎንደሬ በእናቷ ወሎዬ ናት። አንዳንዶቻችሁ ቶፊቅ እኮ የሀገራችን ልጅ ነው ስትሉ ስለሰማሁኝ ነው። የሀገሮቻቸው ልጅ የሆነው የቡታጅራ ዩቱበሮች ሲዋቀጡ የሚውሉት እውነት ከሆነ እውነት ነው፣ ውሸት ከሆነ ውሸት ነው። ለምን የእናቴ ልጅ አትሆንም? እናቴ ለምን አትሆንም? በቃ አንድ ሰው በውሸት ከመጣ፣ አንድ ሰው አንድን ሰው ዝቅ ለማድረግ ከመጣ፣ አንድ ሰው አንዲት ሰው አንገት ለማስደፋት ከመጣ የማንከራከርበት ጉዳይ የለም። ለምን የእናቴ ልጅ ወንድሜ አይሆንም? በቃ ይሄ አቋሜ ነው። ገብቷችኋል አይደለ? እና ውድና የተከበራችሁ ቤተሰቦቼ like፣ share አድርጎ ሀሳብ አስተያየታችሁን አስቀምጡ።
ረጋ ብያለሁ ዛሬ፣ ስድብ ምናምን የለም። መሰደብ የፈለገ ሰው ካለ ችግር የለውም፣ ግን እስኪ ስድቡን ቀነስ እናድርገው ብለን ነው። እና ለምለም ምንም አይነት ጥፋት አላጠፋችም። ትክክለኛ እውነተኛ ነገር ተናግራለች። Share ማድረግ ስላለባት የእሷን ቪዲዮ share አድርጋለች። በዚህ ጉዳይ ደግሞ አትቃጠሉ። እናንተ ደግሞ ታህተል ሙከየፎች ማታ ማታ 24 ሰዓት ቁጭ ብላችሁ ወሬ ወሬ፣ አንቺ ክፈቺ፣ mute ያረሽ አውሪ፣ እኛ ማታ ማታ ማንንም ስትቦጭቅ የምታድር ግመል ሁላ እናንተንም ቆይ እመጣላችኋለሁ ማለት ነው ሰሞኑ። እናወዳችኋለሁ። Bye bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።